በተለያየ ዕድሜ ደረጃ ላይ የሚገኙ ተማሪዎች በሚማሩበት ስፍራ ልጆቻቸውን በሚያስተምሩ ወላጆችና በትምህርት ቤቱ አስተዳደር መካከል በግብግብ የታጀበ ውዝግብ።
በጣም የሚፈልጉትም ይሄን ነው። እነሱ
የሚፈልጉት ይሄን ነው።
ይህ በ School of Tomorrow ትምህርት ቤትና በትምህርት ቤቱ ልጆቻቸውን የሚያስተምሩ ወላጆች አለመግባባት ነው። ለፋና ብሮድካስቲንግ ኮርፖሬት ሀሳባቸውን የሰጡ ወላጆች የውዝግቡ መንስኤ የክፍያ ጭማሬ በክፍያ መመሪያ መሰረት አለመካሄድና አሳታፊ አለመሆን፣ ለውይይትም መከልከላችን ነው ብለዋል። ይህ ሕግ ነው።
ወላጅና ትምህርት ቤቱ በሚመቸው ሰዓት ላይ ወተምህም አውቆት ወላጅ ይጠራና ውይይት ይደረጋል። ለወላጅ የግብረ መልስ የተሰጠበትና ስምምነት ላይ የተደረሰበት ፕሮፖዛል ይቀርብለታል።
ይህ ደግሞ ሕጉ አልተከበረም የሚል ክስ።
ሚያዝያ 9 ላይ ጠሩ፣ የተወሰነ ሰው አልተገኘም ብለው አፈረሱት። ሚያዝያ 21 ላይ ጠሩ። እዛ ላይም ስብሰባው ላይ ከትምህርት ቢሮ ሰው መምጣት አለበት፣ ከወረዳ መኖር ነበረበት፣ አልነበረም። እነሱ ብቻ ነበሩ የነበሩት። ጥያቄ ያቀረበን ይህንን እና አጀንዳቸውን ነገሩን። አጀንዳቸው ያሁኑ ምንድነው ያለውን አጀንዳ ነበቡ። እዛ ላይም ያሁኑ ደግሞ በወር 500 ብር ነው ጭማሪ የተደረገብን ለ2011 በወር 500 ብር በተርም በአመት ማለት ወደ 5000 ብር ማለት ነው፣ በአንዴ ማለት ነው። አሁንም እዚህ ላይ ጥያቄ ያነሳን፣ ይሄ አግባብነት የለውም፣ ጭማሪ በጣም በዛ። ሁለተኛ ነገር ይህንን ስብሰባ ስታደርጉ ከመንግስት አካላት ሰው የለም። ለምንድን ነው የሌለው? እናንተ ብቻችሁን ናችሁ ይህንን ነገር እየወሰናችሁ ያላችሁት፣ እኛንም አላማከራችሁንም። አሁን ውሳኔ ነው እንጂ እናንተ እያስተላለፋችሁ ያላችሁት ውይይት አይደለም እያደረግን ያለ ነው።
በአመት ወደ 5000 ብር ነው የጨመሩብን። በ term 1250፣ 5000 ተማሪ ቢኖረው School of Tomorrow በአመት 5000 በ5000 ስታባዛው 25 ሚሊዮን ነው።
ከሳምንታት በፊት ይህ ሁነት ከተፈጠረ በኋላ ከትናንትና በስቲያ እሁድ በትምህርት ቤቱ ሲኤምሲ ካምፓስ በተጠራ የወላጆች ውይይትም ወደ ውይይቱ እንገባለን አትገቡም በሚል ግብግብ ተከስቷል።
እኔ School of Tomorrow ነው ልጅ የሚማረው እና መታወቂያ ይዛችሁ ኑ ተብሏል። መታወቂያ ይዘን መጣን። መግባት አትችልም ብለው አስወጡኝ። ለምን የዚህ branch ልጅ እዚህ branch አይደለም የሚማረው አሉ። ግን School of Tomorrow School of Tomorrow ነው። እኛ አሁን ምንድነው ችግራችንን መናገር አለብን። የመናገር መብታችንም ነው የከለከሉን።
ይህ ግብግብ በስብሰባው እንዲሳተፉ የተፈቀደላቸው ወላጆች በመሃል ለመገናኛ ብዙኃን ቃለ መጠይቅ ለምን ትሰጣላችሁ በሚል ተመልሰው እንዳይገቡ እስኪከለከሉ ድረስም በዕለቱ ብዙ ትዕይንት ታይቷል።
በመሀል ነው የመጣሁት፣ እናንተ መግባት ስለማትችሉ ቡና ቤት መሰልሽ ትለኛለች።
ስለዚህ አሁን እርስዎ ለእኛ ቃለ መጠይቅ በመስጠቶት ነው እንዳይገቡ በር ላይ የከለከሉት?
ተመልሼ ያው እንጂ ስብሰባው እንደምታዩት እንግዲህ አላለቀም። ሄጄ ደግሞ እዛ መናገር ያለብኝን መናገር ነበረብኝ።
ማን ነው እንዳይገቡ የከለከሉት?
ቻችንን የምናስተምርበት ትምህርት ቤት ስለ ቡና ቤት ይወራል? ነውር አይደለም።
ወላጆቹ ለምን ተመልሰው እንዳይገቡ ተከለከሉ ለሚለው ጥያቄያችንም የትምህርት ቤቱ ሰራተኞች ምላሽ ይህ ሆኗል።
ለምን በር ላይ ሆነው ምላሽ አይሰጡንም? እርስዎ ነዎት በር ላይ ሆነው የከለከሏቸው። ለምን ምላሽ አይሰጡንም?
ከዚህ ትዕይንት በኋላ የትምህርት ቤቱ ሲኤምሲ ካምፓስ ተማሪ ወላጆችና የትምህርት ቤቱ ውይይት ሲጠናቀቅ በዕለቱ የተመረጠው ጊዜያዊ የወላጅ ኮሚቴ ተወካዮች እንደሚናገሩት ሌላ ውይይት እንዲካሄድ ቀጠሮ ተይዞ ተጠናቋል።
ወተመ በሌለበት ሁኔታ፣ ወላጆች ባልተደራደሩበት ሁኔታ የዋጋ ውይይቱ ትክክል፣ የዋጋ ድርድሩ ትክክል ስላልሆነ ትምህርት ቤቱ የወሰነው ብቻ ስለሚሆን ውድቅ መሆን አለበት ሲሉ፣ በአንድ የትምህርት ሚኒስቴር ተወካይ በኩል ደግሞ ምንም ቢሆን ውድቅ የሆነም በአግባቡ ባይጠሩም ስብሰባ ጠርተው እስካስወሰኑ ድረስ ትክክል ነው። ነገር ግን እኛ እንደ መንግስት የህዝብ አደራ ስላለብን፣ ኢኮኖሚያዊ ምክንያትም ስላልተጠቀሰ ያለው የዋጋ ድርድር ላይ ቆም ብለው እንዲያስቡበት በድጋሚ እድል ሰጥተናቸዋል ተብሏል። ሮብ አጠቃላይ የሁሉም ቅርንጫፍ ትምህርት ቤቶች ተወካዮች ባሉበት ስብሰባ ይደረጋል ተብሏል። Confirm ግን የተደረገ የለም። እኛ አሁን ይሄ ነው ችግራችን።
በዕለቱ በውይይቱ የታደሙት የየካ ክፍለ ከተማ ትምህርት ጽሕፈት ቤት ተወካይም ስለ ውይይቱ ውጤት ላቀረብነው ጥያቄ ይህንን መልሷል።
ወላጆች በሙሉ ሊሰበሰቡ መጥተው በር ላይ እየተመለሱ ናቸው።
የቅርንጫፍ ነው ወይ ጥሪ አሁን ለዚህኛው ቅርንጫፍ ነው የተላለፈ።
ስለዚህ ወላጅ ውጭ ላይ መጉላላት ነበረበት።
ይህ ትምህርት ቤቱ ስህተት ነው። የትምህርት ቤቱ ስህተት ነው። ሲጠራ የዚህን ቅርንጫፍ ብቻ መጥራት ነበረበት።
ትምህርት ቤቱ በወላጆች የተመረጠ ወተመ መኖር ነው አረጋግጣቸዋል?
የለም፣ እሱ technical ነገር ቢሮ ብንነጋገር ይሻላል። አይደለም፣ አይደለም፣ አልተመረጠም። ገና ሁለት ሶስት ስብሰባ አለ። ይሄ እኮ የ School of Tomorrow simple issue አይደለም። By the way እንደዚህ በቀላሉ የሚቆም ጉዳይ አይደለም። ይሄ ቅርንጫፍ ብቻ አይደለም፣ በኤጀንሲ ደረጃ የሚታይ ነው።
ትምህርት ቤቱ ግን ይህንን ለማረጋገጥ ለሌሎችም ጥያቄዎች ምላሽ ለመስጠት አልፈቀደም። የትምህርት ቤቱ ስራ አስኪያጅ አቶ ሳሙኤል ለጥያቄው ምላሻቸው ይህ ሆኗል።
ሊሰጡን ይችላሉ። ምላሽ ሊሰጡን እየጠየቅነዎት ነው። ለምን እንዳልገባ
ከተባለ ይቀቁ አቁሞ ከተባለ
በዛሬው ዕለት ግን የትምህርት ቤቱ አመራሮች ፋና ብሮድካስቲንግ ኮርፖሬት በመምጣት በጉዳዩ ላይ ነገ ምላሽ እንሰጣለን ብለዋል። ከ1600 በላይ የግል ትምህርት ቤቶች ባሉባት አዲስ አበባ ከ700 በላይ የሚሆኑት ወይም 41 በመቶዎቹ የዋጋ ጭማሪ አድርገዋል። ጭማሪውም ከዓመት ዓመት አለመግባባት አያጣውም። በወላጆችና በግል ትምህርት ቤቶች መካከል አግባቢ ሕግ፣ አካታች መመሪያ ባለመኖሩ ከዓመት ዓመት ውዝግብ ይታያል። በ2007 የወጣው የግል ትምህርት ቤቶች ክፍያ መመሪያ የክፍያ ጭማሪን በተመለከተ የግል ትምህርት ቤቶች ከመጋቢት 1 እስከ 15 ፕሮፖዛል እንዲያቀርቡ፣ ከሚያዝያ 1 እስከ 15 ከወላጅ ተማሪ መምህር ህብረት ጋር እንዲመክሩ፣ ቀጥሎም ከወላጆች ጋር በጠቅላላ ጉባኤ እንዲወያዩ፣ ባይግባቡ ከሁለት ውይይት በኋላ የትምህርት ቤቱ ውሳኔ ይጸናል ይላል። ከውሳኔው መጽናት በኋላ ግን ውዝግብ ይቀጥላል። ስለዚህ አንዱ የውዝግብ ምንጭ የመመሪያው ክፍተት ነው።
ከአዋጁ ጋር ተያይዞ ያለ ማሻሻያ በአዲስ አበባ ደረጃ የሚከናወን አይደለም። አገር አቀፍ ስለሆነ ከአገር አቀፍ ጋር መነጋገር መፈተሽ ያስፈልጋል። ችግሩን ትምህርት ሚኒስቴርም ተገንዝቦት ተጨማሪ ስራ ለመስራት የተጀመሩ እንቅስቃሴዎች አሉት።
የ1987ቱን የግል ትምህርት ቤቶች ማቋቋሚያ አዋጅ የሚያሻሽለው ረቂቅ ድንጋጌ ለሚኒስትሮች ምክር ቤት ቀርቦ ወረፋ እየጠበቀ መሆኑንም አውቀናል።